ነው። እንደውም ጭራሽ አውቁ ምንድን ነው ያሉት? የኦሮሞም ህዝብ ብልጽግና እየጨፈጨፈው እንደሆነ recognize አድርጓል። የኦሮሞም ህዝብ ብልጽግና እየጨፈጨፈው እንደሆነ ብልጽግና ነው። የኦሮሞ ብልጽግና ላሉም የአማራ ብልጽግና ላሉም in general ብልጽግና ይሄ ገዢው መንግስት እየጨፈጨፈ ነው። አማራውን ብቻ ሳይሆን የኦሮሞን ማህበረሰብ ደራ ላይ እየጨፈጨፈ ነው። አምነዋል። አየች፣ ይሄ ነው የፋኖ ቀጥታ እየተናገረ ነው። PP ብልጽግና የሚባል ቡድን ላይ የወለጋ ወንድሞቻችንን፣ ኦሮሞ ወንድሞቻችንን ለማጣላት ሆን ብሎ ምን አደረጉ? ወለጋ እየሄዱ ያርዳሉ። ከዛ ያርዱና ምን ያደርጋሉ? ይኸውና ያረደው ኦነግ ሸኔ ነው ብለው ለእኛ ደግሞ ምን ያደርጋሉ? ጃልማሮና ሌሎቹ እንደሚያርዱ ደግሞ አድርገው ደግሞ ለእኛ ይረዳሉ። ወለጋ ህዝብ ልክ ጨፍጫፊ እንደሆነ ደግሞ መተው ለእኛ ይረዳሉ። አሁን ደግሞ ምን ያደርጋሉ? እንደዚህ አይነት ነገር ያርዱና ደግሞ መጥተው ደግሞ ምን ያደርጋሉ? አማራና ኦሮሞ አንድ ላይ እንዳይኖር ነው የሚፈልግ። ወለጋ ላይ ከሸፈባቸው። ወለጋ ላይ አሁን ዛሬ የኦሮሞ ህዝብና የአማራ ህዝብ ተፋቅሮ አንድ ላይ እየኖሩ ችግር የለበትም እኮ፣ የተዋለደ ነው። ወለጋ ላይ ተዋልዷል። አሁን ደግሞ ያ ሲያቅታቸው ሸዋ ጋር መጡ። ደግሞ አሁን ደግሞ ሸዋ ጋር ሰላሌ ላይ እርስ በርስ ሊያጨርሱ የወለጋው አበቃ ከሸፈባቸው። አሁን ደግሞ ምስኪን ወንድሞቻችን ደግሞ ሊያጣሉ። እኛ ኦሮሞ ህዝብ ጋር ለምንድን ነው እንትን አንዳንዶቻችሁ especially ይሄ በስህተት ትርክት understand አሁን አንዳንድ ልጆች እዚህ መታወቀው ብልጽግናዎች አማራ ሲሳደቡ የአማራ ልጆች ተሳስታችሁ የምትሳደቡ አላችሁ እና ይሄ እኛ እንትን አይደል understand እዛ መጥተው pressure ስለሚያደርጉን ብልጽግናዎች ናቸው። የኦሮሞ ልጆች ይህንን እያደረጉ አይደለም። አሁንም እኛ ችግራችን ከብልጽግና ጋር ነው። መሬት ላይ ያሉትን ፋኖቻችን አሁን ያያችሁት ቅድም የአፄ ዳዊት ክፍለ ጦር አዛዡም መምህር ፋኖ ጌታቸው ምንድን ነው ያለን? እኛ ከህዝብ ጋር ችግር የለብንም። የኦሮሞ ህዝብ አንድ ላይ ኖረን ህዝብ ነን፣ የተዋለድን ህዝብ ነን። እንደውም የኦሮሞም ህዝብ በብልጽግና እየተጨፋጨፈ ነው። አማራ ብቻ አይደለም እየተጨፈጨፈ ያለው፣ ኦሮሞም ራሱ እየተጨፈጨፈ ነው ብለው ራሱ ከመሬት ላይ ካለው ፋኖ እየተናገረ ነው። መሬት ላይ እንግዲህ መሪው እሱ ነው። መሬት ላይ ያሉት መሪዎች እየተናገሩ ነው፣ የፋኖ መሪዎቻችን። እና በጣም እኔ አንድ ነገር by the way በዚህ መናገር እንፈልግ፣ የአፄ ዳዊት ክፍለ ጦር እኔ አውርቻቸውም አላውቅም። ከንስር ሚዲያ ላይ ነው ያገኙት። ጀግኖች ናቸው። በቃ at least ወዲያውኑ በፍጥነት ይሄን ነገር አውቀው ብልጽግና እንደሚጫወትበት አውቀው ይሄንን ነገር የሚገርም ፖለቲካ ነው የሰሩት። Because አውቀው ምን አደረጉ? የአማራና የኦሮሞን ህዝብ አውቀው እችን ተንኮል እንደሚሰሩ ስላወቁ ምን አደረጉ? No, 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 no፣ ይሄ እኛ አይደለን የሚያደርግ ነው። የኦሮሞ ህዝብ ወንድማችን ነው። Of course ወንድማችን ነው። አውቀው ሆን ብለው እውነት እናውራ ከተባለ እንደው ፋኖ ቢሆን እንደዚህ ፊት ለፊት እኮ ይናገሯል፣ ችግር የለበትም። በዚህ ልክ መጥቶ ሲቪል ለብሶ እንደዚህ ያደርጋል። አስና መንፈስ ቅዱስ ለምን record ያደርጋል? ቪዲዮ ለምን record ያደርጋል? እንደዛ የሚያደርግ ከሆነ ይሄ የውሸት ወሬ ነው። ስለዚህ በዛ ልክ ኪያ go ahead። ሆን ብለው አውቀው ኦርቶዶክስንና ሙስሊምን ማህበረሰብ ኦሮሚያ ላይ ለማስጨፍጨፍ ነው እየተፈለገ ያለው። አይሳካልም። በስመ አብ ወወልድ ቅዱስ ብለህ ስትባርክ የሆነ ነገር ከኦርቶዶክስ ጋር why ለምንድን መባረክ? መስቀሉን ወደፊት ለፊት ለምን አወጣው? ልጁ accent አለው። Why ለምንድን ነው ወደፊት ለፊት ያወጣው መስቀሉን? ጥያቄ ሆን ተብላች የተሰራች በሃይማኖት ቆይ አንዴ፣ የኦሮሞን ህዝብ ለእንትና ነው ኪያ፣ የኦሮሞ ህዝብ በሃይማኖት ሊያደባድብ በሃይማኖት ይመጣል።
ልቀጥል።
ዋናው target ኡ ሃይማኖት ነው። ትናንትና ብሔር ነበር፣ አሁን ወደ ሃይማኖት እየሄድን ወደ ሃይማኖት ይዘት color ያለው why ለምንድን ነው እንደዚህ የምታደርጉት? ምን አደረጋችሁ? ይሄ ህዝብ እውነትና ወሬ የሰላሌ ህዝብ በጣም ያሳዝን ህዝብ እኮ በጣም ያሳዝን። ለምንድን ነው እንደዚህ አይነት የምጨክኑበት? ምን አደረጋችሁ? እንደዚህ አርፎ ቢኖርበት ደግሞ አሁን ደግሞ አብሮት ከሚኖረው እዛው አጠገቡ ካለው አማራ ህዝብ ጋር ልታጨፋጭፉት ነው። ጨፈጨፍክ በድሮን ይህንን ህዝብ አጋደላችሁት፣ ይህንን ማህበረሰብ አፈናቀላችሁት። ምን አልክ? አሁን ደግሞ መተህ ከአማራ ጋር ልታጨፋጭ ምን አይነት ፖለቲካ ነው የምትሰሩት? አሁን ደግሞ በብሔር ትመጣለህ፣ በሃይማኖት ትመጣለህ። እኔ እውነት እናውራ ከተባለ ይሄ ምስኪን እኔ የሰላሌ ህዝብ አሳዘነኝ። እውነት እናውራ why እንደዚህ ታደርጓቸዋላችሁ?
ዘርዓ ያዕቆብ እናውራ።
አንዴ ካዬ ከሌለ ቱምሳ go ahead።
እቺ አሁን የምታወራው አንተ አማራንም አጠቅምም ኦሮሞንም አጠቅምም። እነዚህ ናት ሁለቱንም ብሔረሰብ መጋለው። አንተ እዚህ ውስጥ አስገብተህ ፖለቲካ መስራትህ ምንም አይጠቅምም። ለአማራ ምንም አይጠቅምም።
ምንድን ነው የሰራሁት ፖለቲካ? ቆይ ምንድን ነው የሰራሁት? እስኪ ንገረኝ። ምን ፖለቲካ
እንደዚህ አይነት ልጅ ናት። ኦሮሞንም
ቆይ ቆይ አንዴ አማስኪ ምን አለች? እሷ ምን አለች? ህዝብን ተናገረች። ቆይ እንደውም እሷ እንደውም እቺ ልጅ እንደውም ሀዊ የምትባል ጀግና ነች። ህዝብና ህዝብ ልታጋጭ አይደለም የመጣችው። አንተ እንደምትፈልገው አማራ ገደለ እንድትል ነው የምትፈልገው አይደል? ከዛ ወዲያ ኦሮሞና አማራ ልታጨፋጭ ባለጌ ትት እንደዚህ አይነት ወራዳ አሁን ህዝቡ ተጨፋጭፎ ምን የምታመጡት ለውጥ አለ? እውነት እናውራ ከተባለ ምን እርስ በርስ ተጋድለ ምን የምታመጣው ነው? ምን የምታመጣው? አማራ ምንም አይጠቀም፣ ኦሮሞ ምንም አይጠቀም። ይህን ሰፊ ትልቅ ህዝብ እንደውም እንደ ሀዋ አይነቶች እንደውም መጥተው ቢናገሩ እንደውም ጥሩ ነው፣ calm ያስደርጋሉ። አሁን ዛሬ Go ahead ራስ ተፈሪ።
ሀሳብ እንስጥ። እሺ፣ አጼ ዘርዓ ያዕቆብ አንድ ሰው ሀሳብ ሲሰጥ ትክክልም ይሁን ስህተት ይሁን or ደግሞ audience ኦቹም ሆኑ አንተ መስማት ባለባችሁ ልክ ሳይሆን ሁሉም ሰው ሀሳቡን ጨርሶ ሲያበቃ መተራረም ካለብን እንደተማረ ሰው ተራርመን ነው ሀሳብ መሰጠት
ተረት አታርጉ። እዚህ የመጡትን ልጆች ተረት አታርጉ።
አቅጣጫውን ማስያዝ ያለብን።
አዎ፣ አንተንም አሁን መጥተው ሊሰድቡ ቢሞክሩ no, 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 no፣ ተረት አታርጉ። Guys፣ 300,000 አስገቡት። Tap tap፣ 300,000 አስገቡት። ራስ ተፈሪ go ahead ወንድማችን፣ 300,000 tap tap ወይ ራስ ተፈሪ።
So እዚህ ጋር አሁን ቱምሳ ያመጣው ሀሳብ ምናልባት ራሱ የራሱን ሀሳብ ነው የሚያንጸባርቀው። ለሱ ትክክል ነው፣ ለአንተ ላይሆን ይችላል። ነገር ግን በመነጋገር መተማመን ላይ መድረስ ነው ትልቁ የአስተዋይ ሰው ዘዴ ብዬ ማስበው። እኔ በመጀመሪያ በደራ ውስጥም በሌላም ቦታ ላረፉት ወገኖቻችን እግዚአብሔር ነፍሳቸውን በሰማይ ያኖርልን እላለሁኝ። በጣም ነው የማዝነው። ሀዘን የደረሰባቸውም እግዚአብሔር ያጽናቸው። ነገር ግን እንደኔ እምነት መንግስት ይህን ነገር አያደርግም ባይ ነኝ። ምክንያቱም ማድረግ ቢፈልግ፣ ይህን ነገር ማድረግ ቢፈልግ ምንም አንደኛ ሊያደርግ የሚችልበት ምንም ምክንያት የለውም። ለሁሉም ነገር አቅም አለው ብዬ የማምንበት መንግስት ነው ኢትዮጵያን እየመራ ያለው። ስለዚህ ይህን ነገር ያደርጋል ብዬ አላስብም። ስም መስጠት አልፈልግም። እከሌን ያደረገው credit ኡን ሰጪ እኔ ማንም አይደለሁም፣ እናንተ ማንም አይደላችሁም። Credit ለማሰጠት እዛ ጋር ፋኖ ነው or ሸኔ ነው or መንግስት ነው ማለት አልፈልግም፣ አልችልምም። ምንም evidence ይሄ አሁን ሀዊ የምትለው evidence ዝም ብሎ ተረት ተረት ነው። ቪዲዮውን ላኪው እስኪ እናየዋለን። እሱንም ችግር የለውም። ነገር ልጨርስ፣ ቆይ ልጨርስ፣
ቪዲዮ ሊከፈት፣ ቆይ ቆይ አንዴ፣ ቪዲዮ ሊከፈት፣ ቪዲዮ ሊከፈት።
ልጨርስ።
ቆይ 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 አንዴ፣ ቪዲዮ አለሽ ሀዊ?
ቆይ ሙሉ አለ።
ቆይ ማሰማት ትችያለሽ?
ቪዲዮ ሊከፈት።
No፣ ቪዲዮ እየጠፋ
በእኔ ያንን ነው። ሁልጊዜ አንድ ቴክኒክ አለች የተለመደች፣ ፖለቲካ ውስጥ የተለመደች ቴክኒክ። ተቃራኒ ኃይል፣ በተቃራኒ በኩል የቆመ ኃይል ሁልጊዜ ምን ይላል? ስለዛ ክፋት ለማውራት ከሆኑ ወገኖች ጋር ለመዛመድ፣ ቤተሰብ ለመሆን ምናምን የሚሞክርበት ቴክኒክ።
እናንተ ግን ከሆነ ሀገር ነው የመጣችሁ፣ ግን ኢትዮጵያዊ
It's okay። እንደዚህ አይነት አይቶ እንኳን okay የማለሽ ያጠናለሁ ፈልጋለሁ ለእውቀት መነሳት I don't care እኮ ይኸው።
በላክ
አንድ ነገር ልልህ እወዳለሁ እዚህ ላይ።
ቆይ ትላለህ። ቆይ ረጋ በል አንተ። እኔ እኮ ስለማውቅህ ብዙ ጊዜ ስለምትመጣ ነው የማላስወጣ። ስርዓት ያዝና ጠብቅ please። እኔ ለሚያከብር ለሚነጋገር ሰው ደስ ይለኛል።
አንድ ደቂቃ ስጠን።
እሺ ቀጥል።
Yeah መኮ፣ አንድ ደቂቃ እና በተራ እናወራለን። ይኸውላችሁ አሁን እናንተ እዚህ የኦሮሞ ልጆች ፖለቲከኛ ነን አክቲቪስት ነን ብላችሁ የምትከራከሩ ብዙ ጊዜ የምንሰማችሁ የሆነ መረጃ ስናመጣ ይሄ አማራ እንደፈለገ ጽፎት ነው፣ አማራ እንደፈለገ ቀርጾት ነው ምናምን ብላችሁ መከራ ነው የምታዩ። አሁን ይሄኛ ይሄንን የምናመጣላችሁ ካርታ አማራ አልሰራውም። ይሄንን አሁን ችግር ካለባችሁ፣ በመረጃው ላይ ችግር ካለባችሁ መረጃውን የቀረጸው ያተመው መጽሐፍ ሊሆን ይችላል፣ ወይም ካርታ ያዘጋጀውን ኃይል ሂደህ መግጠም ነው። እኔ ደግፋችኋለሁ። መኮ እውነት ጀግና ከሆኑ ለምሳሌ ይህን ካርታ አማራ ሰራው አትለኝም። ይህን ካርታ የሰራው አካል አለ። ወንድ ማለት ካልመሰላችሁ እናንተ ከደበራችሁ እዚህ ጋር የምታዩት mute አድርግልን ኢትዮጵያ እየረበሽ ነው። ይህን ካርታ መኩ አመጣው እንጂ መኩ አልጻፈው፣ አልሰራው፣ አማሮችም አልጻፉትም። ይሄንን ካርታውን ያዘጋጀ by the way ከዚህም older የሆነ map ልናመጣ እንችላለን። እኛ አማሮች አይደለንም ያንን ካርታ የሰራ ነው። የእናንተ ጠብ መሆን ያለበት በዚህ አናምንም፣ በዚህ አንስማማም የምትሉ ከሆነ ካርታውን ካዘጋጀ ከጣሊያናዊ ጋር ሊሆን ይችላል፣ ከእንግሊዝ ጋር ሊሆን ይችላል፣ ከፈረንሳይ ጋር ሊሆን ይችላል። ሂደህ ጦርነት መግጠም ትችላል። ጀግና ማለት እንደዛ ነው። የማታምኑበት ከሆነ ካመንክበት ደግሞ መቀበል ነው ያለብህ። አማራን የጻፈው ብለህ አፍህን አማራ ላይ ልትከፍት አትችልም ነው መረጃውን ስናመጣለን የምንል ያለን። አማሮች ከጻፉት የአማሮችን ጽሁፍ መሞገት ይቻላል። እኔ I don't mind መኩ በታሪክ በሳይንስ አማራ የጻፈው እንደራሱ አድርጎ ምናምን ብሎ ቢሞግቱ አልፈርድባቸው። አዳምጣቡ በእናትህ አትሳቅ፣ ቀልድ ይመስላል። I'm serious። አማራ የጻፈውን አንቀበልም ማለት መብት ነው።
ነገር ግን ይሄንን አማራ አልጻፈውም ነው የምንል። እኛ እንደ አማራ መረጃውን አመጣልን እንጂ እኛ አላተምነውም መጽሐፉን፣ ካርታውን አልሰራ ነው። ችግራችሁ እናንተ የማትፈልጉትን ሌላ ሰው የጻፈውን መጽሐፍ የሚሆን ካርታ አማራ ካነበበው አማራ መግደል ነው የምትፈልጉት። ይሄ ደግሞ እብደት ነው፣ ድንቁርና ነው። ይሄ በነገራችን ላይ መማር አለብህ እንደዚህ አይነት ነገር ስህተት እንደሆነ። ቀጥል።
ጨረስክ? ጨረስክ?
ይኸውልህ እዚህም ላይ ያለ ለአማራ የሚል center ላይ ይታያል።
Okay፣ ጨረስክ? Okay፣ እሺ፣ አየሁት እኮ እሱን። አዎ። እኔ ማለት ከነዚህ አሁን ካሳያቸው በጣም የሚቀድም ነገር ልነግርህ እወዳለሁ። መጽሐፍ
ኦሮሞ የሚል ነው የምታሳየኝ ነው አማራ የሚል ነው የምታሳየኝ?
እነዚህ ካርታዎች ናቸው። Bible ነው የሚቀድመው።
እንዴ ካርታዎች ይቀድማሉ። ምንድን ነው የምታወራው? Bible እኮ በሶስተኛው ክፍለ ዘመን እኮ ነው Bible የተጻፈው።
ጭራሽ Bible ውስጥም ገባችሁ። ያቺ ቤተልሔም የምትባለው ሴትዮ
Bible ነው የሚቀድመው። አማራ የሚል አለ፣ ኦሮሞ የሚል አለ እንዴ Bible ውስጥ?
ኢየሱስ ቢመጣ
Bible ላይ አንተ እንትን አልካቸው በሙሉ እንዳለ ኩሽላንድ ነው የምለው።
ጌታው ኩሽ ማለት ማን ነው? መጀመሪያ ገብተዋል።
እ?
ለምን ትሸወዳላችሁ? ኩሽ ላይ ይኸውልህ፣ እባክህ እሱንም ላመጣልህ እችላለሁ። ይኸው አዳምጥ መጀመሪያ።
አምጣው አምጣው።
ቆይ ረጋ በል ወንድሜ። ይኸው ኩሽ ሲባል አንድ ልጅ አይደለም ያለው፣ ኩሽ በጣም ብዙ ናቸው። አፍሪካ በሙሉ ኩሽላንድ ነው። Okay, not East Africa። East Africa የኩሽ አንዱ ልጅ ሳባ ይባላል። ያ ሳባ ደግሞ የሴምን ልጅ አግብቶ አማራን የወለደ ማለት ነው። አየህ፣ የሳባ ግዛት የሚባለው ለዛ ነው። East Africa የሳባ የኩሽ ልጅ ግዛት ነው። እናንተን አይመለከትም እሱ። እናንተ የመጣችሁት ይኸውልህ እኮ በዚህ ጊዜ ነው። አየሁ አይደለም? ይኸው እዚህ ይሄንን ቀስት በደንብ ተመልከተው። ይኸው no, ይኸውልህ በ1570 ጀምሮ እስከ 16
እንደምንም መተናል እኮ፣ እሱ ችግር የለም እኮ አሁን
ታዲያ ኩሽ ነኝ ኩሽ የምትለው የምን መንኮሻኮሽ ነው? ኩሽ ከሆንክ ሂድ ዚምባብዌ ግባ።
እንደምንም
ግን
አስተካክለህ በሚመች መንገድ ማውራት ትችላለህ።
እዚህ ላይ ሸዋ የሚለው ቦታ ላይ ቱለማ ይላል። ኬት አምጥተው
ግን እንደምንም መተናል።
ይኸውልህ ቱለማ እንዴት አድርጎ ወደ ሸዋ እንደገባ ነው የሚያሳይ ይታያል። መጀመሪያ ይኸውልህ ምን አለ መሰለህ፣ ይኸው አዳምጥ። ሁለት መነሻ አለ። ሶስት ቀስቶች ነው የሚወጡት። ከየት ነው የሚወጡት? ከኬንያ አካባቢ ማለት ነው። ይኸውልህ አንደኛው ሜጫ ነው፣ አንደኛው ቱለማ ነው። ሜጫ ወዴት ሄደ? ወደ ወለጋ ሄደ፣ ቤዛምን። Okay። ቱለማ ደግሞ ወዴት ሄደ? ወደ ሸዋ ሄደ ማለት ነው። አየው። ከዛ ከረዩ ደግሞ እስከ የት ሄዳል መሰለህ? ከዚህ ከረዩ ደግሞ ከእነሱ ለወጣ ብሎ ለብቻው ነው። ከዛ ተነስቶ እስከ እንትን ድረስ ይገባል፣ እስከ ቀይ ባህር ድረስ።
East ይመጣል። Okay።
በቃ ይሄን ነው እኮ፣ ይሄን ነው እያሳየ ያለው እንጂ እዚህ ላይ በዚህ ጊዜ ማምን እንደነበረ በደንብ አለ። ይሄ ካርታ የማን እንደሆነ ልንገርህ።
እንዴ ቆይ ቆይ፣ እኔም
የፍራማሮ ልጅ ነው የሳለው ይሄንን ካርታ።
Okay፣ እየሰማም አንዳንዴ ሰው ማለት ስታወራም እየሰማ እየመለስክልኝ
አይደለማ። አውርቼ ስጨርስ ነው የምሰማ። ምን አይነቱ ነው ባካችሁ? እንዴት ነው እየሰማ ማለት?
የፍራማውሮን ልጆች ጣሊያን ሀገር ሄደህ መዋጋት ይችላል ካልተመቸ ካርታ።
የፍራማሮ ልጅ ነው ይሄንን የሳለው።
ይኸውልህ
እንዴት ነው የለቀቃችሁት? እኔ እንዴት ነው አስለቀቀው? ይሄ ኩሽ እንዴ ማለት
አሁን የእኛ መልቀቅ መያዝ አይደለም ጥያቄ። ይሄ መረጃ ካልተመቸ ፍራማውሮን ተዋጋ ነው የምንለው።
እዛ ከነበርክ እንዳለቀ እዛ ሰሜን ነው እያልኩ ያለሁት።
እንዴት ነው አይደለ? እንዴት አይደለም የሚለው በእናትህ okay። ይሄን መጽሐፍ አንብብ። እዚህ ጋር ምን ይላል? እንዴት እንደያዛችሁ እኔ ጋር ሁሉ ነገር አለ። ይዞ ስንቅ በስንቅ ነው። አንብብ አንብብ፣ እንዴት እንደሆነ ይኸውልህ። ለእሬቻ ገደል የገባችሁት እዚህ ላይ በደንብ ይናገራል። ባህሪያችሁ እንዲህ ነው። የታጠቀ ከመጣ ገደል ነው የምገቡት። እኔ አይደለሁም። ይኸው አንብበው እዚህ ላይ።
ስድቡን ቀንስ ወዳጄ፣ ስድቡን እየቀነስክ ከኔ ጋር ነው
ኧረ አንብቡለት እባካችሁ፣ screenshot አድርጉና የሆነ ሰው አንብብለት።
ሸሽተህ እዛ እንዴት ሰሜን ገባ ነው
ተረጋጋ እኮ እንዴት እንደገባ ይኸውልህ፣ ሁለት ነጥቦች አላችሁ። ሁለት ነገር ሁለቱም እዚህ ጋር ያስቀምጣቸዋል። የመጀመሪያውና ሁለተኛው ማለት ነው። ሁለት highlight ያደረግኳቸው እኔም ያንተ ጥያቄ ስለነበረኝ ማለት ነው። የእኛ አባቶች ምን እየሆኑ ነው? ለምንድን ነው የሚል ሶስተኛ ደግሞ አላቸው። ሶስተኛውም አለ። እሱን እዚህ ጋር አላረኩትም፣ ሌላ ቦታ ላይ ነው የሚገልጸው። እዚህ ጋር ይነግርሃል። ይኸው የታጠቀ ሲመጣባቸው ይላል። Okay፣ የታጠቀ ሲመጣባቸው
እኔ አሁን ማንበብ አልችልም። በጣም ይቅርታ አድርግልኝና ታሪኩን ንገረኝ። Yeah፣ ንገረኝ።
የታጠቀ ሲመጣባቸው ገደል ነው የሚገቡት ነው የሚለው። ግን የታጠቀ ከሌለ ጭካኔያቸው እዚህ ግባ የሚባል አይደለም ነው።
በጣም አደገኛ ነው።
እና ህጻናት፣ ሚስኪን እንስሳ ሁሉ ሳይቀር እዚህ ላይ በደንብ screenshot አድርገውና አስተርጉመው።
እኔ የምልህ Reference ኡ ምንድን ነው?
አላቅም ብላል።
የ book reference?
ይኸውልህ ሲጀመር
የአባ ባህሪ ነው። የአባ ባህሪ ነው። የት ነበርክ እስካሁን? የአባ ባህሪ ነው። አይዞህ፣ የአባ ባህሪ ነው።
ቀደም ቀደም
ጌታቸው ኃይሌ።
ይሄ መጽሐፍ በእንግሊዝኛ translate የተደረገ ነው።
የአባ ባህሪ ነው እ?
Translate የተደረገ፣ በእንግሊዝኛ translate የተደረገው ነው ወይስ በአማርኛው የአባ ባህሪ?
በሁለቱም አለ። ይሄን አንብበህ አንብበህ ስትጨርስ የእንግሊዝኛው ይቀጥላል።
Map ኡ እኮ በቶት የተሰራ እኮ ነው። ይህንን ንግግር
No, map ኡ የእሱ አይደለም። Oh my God.
Map ኡ ከየት ነው የመጣው?
የፍራማሮ ልጅ ነው እሱ የሳለው።
ይኸውልህ፣ ብዙ map ኦች ውስጥ map ኡን ማወቅ ከፈለጋቸው ፍራማሮ በየትኛው መጽሐፉ ላይ ነው ያስቀመጠው?
አሁን ስለዚህ ነው የምታወራው? ስለምን ነው የምታወራው?
Map ኦች ብዙ ጊዜ።